እንዲያውቁ የተማሪዎች መተዳደሪያ ሕግና ደንብ የሚመለከታቸው አካል ተዘጋጅቶ ለሁሉም ማህበረሰብ እውቅና ተሰጥቶት ተግባር ላይ እንዲውል ተደርጓል። የመጨረሻው ስነ መርሃ ግብር ላይ የኢንኮና እንዲኖራችሁ የክፍል ጥበት አንጻር አንድ የስራ መስሪያ የትምህርት ቤቱ ቢሮ ለቀን ተማሪ አስገብተናል። ሁለት የመምህራን መዝናኛ መቀመጫ ሁሉ በረፍት ሰዓታቸው የሚዘጋጁበት የሚጽፍበት ይህን staff ለተማሪ ክፍል አስረክበናል። መምህራን መቅስሪ የ6 ወር እንቅስቃሴ እኒህ የጎሉ ችግሮች ናቸው። ጥቃቅኖች እኛ ምንፈተው ያልነ ያን ማቅረብም አስፈላጊ ሆኖ ስለማይገኝ አላቀረብም። እኒህ ግን በጣም የጎሉ ናቸው። ከላልንም የወሰድናቸው መፍትሄዎች የተሰበሩ ወንበሮችን በመጠገንና በአዲስ በማሰራት ለሶስቱ section አድርሰን አሁን ከአንድ ወንበር አምስትና አራት ተማሪ የሚቀመጥ የነበረውን ሶስት ተማሪ እንዲቀመጥ አድርገናል። ይህ ከታህሳስ ላይ ጀምሮ ነው ይህን መፍትሄ የሰጠናቸው እንጂ ጥቅምት፣ ሂዳር በቃ አምስት ሶስት even መቀመጥ።
አሁን ደግሞ በጎጥ ሁለት ሶስት ትምህርት ቤቶች ነው ያሉ። ይሄ እንደኔ እንደው ትክክል ያልሆነ የትምህርት አካሄድ ስላልሆነ ማለት ነው። እና በየአካባቢው ያለው ትምህርት ጥራት እንዲኖረው የወረዳው አመራርም ካለበት ትምህርት ጉዳይ አለ። ይሄንም ታዛቢ ሆኖ ቢከታተሉት እንጂ 9ኛ ክፍል እስከ 12 ያለን ተማሪ እንዲህ ነው ብንለው ዋጋ የለውም። እነዚያን መጀመሪያ እያዳነ እንምጣ። ተማሪው ግን መስተካከል ካለበት እርምጃም መወሰድ ካለበት ወላጆች መውሰድ ያለባችሁ ይመስለኛል ብዬ አስባለሁ። የመማር ማስተማር ሂደቱ በጣም አስቸጋሪና ከባድ የሆነበት ያለ ትምህርት ቤት ላይ እየሆነ መጣ። ተማሪው አለባበሱም አያምርም፣ አካሄዱም አያምርም። መምህሩም ደግሞ በተመሳሳይ እንደዚህ አይነት መንገድ የሚሄድ መምህርም አለ። መጀመሪያ እንደዚህ አይነት አካሄድ የሚሄዱትን መምህራኖችን እናንተም ተቆጧቸው። አብሮት የሚውል መምህር ነው ያለ ከተማሪ ጋር አብሮት ነው መጠጥ ቤት ላይ ሲዳንስ የሚውል። ዛሬ ትምህርት ቤት ላይ መጥቶ ተማሪ ምን ይበለው? እና መምህራኖችም ራሱን እኔ ባላውቅም ከዚህ በፊት የነበሩ መምህራንና ተማሪ እኮ ፊት ለፊት አይታስቦ ቢያየው ተማሪ ደግሞ እንደ ተማሪነቱ ተደብቆና ተሸማቆ እንዲሄድ ከመምህሩ ፊት ቢሆን ይሄ ነገር ቢካሄድ የሚቀስምና የሚያስቀስም የምትሉት እኔ በጣም በጣም የሚያስደስተኝ ሀሳብ የሆነ አንዱ ይሄ ነው። እኛ እስከ ዛሬ ድረስ ስንማርም እየቀሰምን እየተቀሳሰምን መጥተናል። ግን ምን ሆነ? ወድቀን ቀርተናል። ይሄ እንዳይሆን ግን አሁንም ትውልዱ እንዲድን አይደለም ከ9 እስከ 12ኛ ክፍል ቀርቶ ከአንደኛ ክፍል ጀምሮ እውቀት ታላዘ ባያልፍ ነው ምርጫው የሚሆነው። የተማረ ኃይል እናውጣስ። እኔ ድሮ ደንቢያ ላይ በጣም ጎበዝ ተማሪ ይወጣል ይባል ነበር። በጣም ጎበዝ ተማሪም ነበር ከኛ ጋር ሲማሩ የነበሩት። አሁን ግን ጎበዝ ተማሪ ደንቢያ ላይ ያለ ተብሎ ሲወራ ሰምተን አናውቅም። ወይም የሚደባደብ ወይም የሚሰክር ወይም የሚቅም ወይም ሌላ ወንጀል የሚፈጥር ተማሪ ነው አለ እየተባለ ያለ ማለት ነው። ይሄ እንዳይሆን ግን ከታች አንስተን እንምጣ። መቀሳሰሙ 50% ያላችሁት ያንሳል። መባረር ድረስ እንዲደርስ አድርጉት። እውቀት ከሌለው አይለፍ። የት ነው ወዶ የሚደርሰው? ባዶውን ተምሬያለሁ ብሎ ደብተር ተሸክሞ ዘግዘግ ከሚለው ወድቆ እውቀቱን ይዞ ከዚሁ ቢቀር ነው። ወደ እርሻ እንኳን ልግባ ቢል፣ ወደ ሌላ ስራ እንኳን ልግባ ቢል በተማረው መሰረት ለውጥ ሊያመጣ ይችላል። ዝም ብሎ ግን ድብስብስ እያለ ከተማን መረበሽ ነው፣ ወላጅን ማሰቃየት ነው፣ አገሪቱን መግደል ስለሆነ ይሄን ተጨማሪ ብታደርጉበት። በጣም ተማሪ ነኝ እያለ የሚገባ ተማሪ እያስቸገረ ያለ ካራውላ ሽጉጥ ይዞ የሚገባ ተማሪ እኮ አለ። ለዚህ ተማሪ ግን መፍትሄው ምንድን ነው? እኔ በጣም የሚከብደኝ ጉዳይ ስለሆነ ወላጆች ልጆቻችሁን እዩዋቸው፣ ወንድሞቻችን እንያቸው። አላወቁትም አካሄዳቸውን፣ ግን ታገኘናቸው እንምከራቸው። የሚመለሱ ከሆነ፣ ማይመለስ ከሆነ ግን ቅጣት ይሰጠውና ለትንሽ ወንድሙ ወይም ለትንሽ እህቷ መማሪያ እንዲሆናት መሆን አለበት እንጂ ትልቅየውን ወንድሙን እያየ ወይም ትልቅ እህቷን እያየች ያችም የእሷን እግር ነው ተከትላ የምትሄድ እየተበላሸ ስለሆነ በዚህ አጋጣሚ ላኛው ትምህርት ቤት ላይ መምህራንን እየደበደቡ እየሰበሩ የሚሄዱ ተማሪዎች አሉ። እነዚህ ተማሪዎች ውሳኔ አልተሰጠም። እነዚህን ተማሪዎች እንዲያደርገውን የትም የገባበት ገብቶ እዘ እርምጃ መወሰድ አለበት ብዬ ነው የማስብ። እነዚያ ልጆች እርምጃ ካልሄደባቸው ግን ነገም የእኔ ትንሽ ወንድም ይሄን ነገር ሊያደርገው ይችላል። በእኔ ላይ እርምጃ ካልሄደበት ማለት ነው። ከባድ የሆነ እርምጃ አይደለም። ወይም ታስሮ ወይም ተቀጥቶ ሊመለስ ይችላል። ወይም ተመክሮ ምክንያቱን ታይቶ ማለት ነው። ከዚህ ትምህርት ቤትም እንደዚሁ ተማሪ የተማታ፣ መምህር የተማታ ተማሪ ነበረ። ምን ውሳኔ እንደሄደበት ግን አናውቅም። በዚሁ አጋጣሚ የትምህርት ቤቱ ኦማ ነው ምን የሚባሉ አሉ። ሌላ ኦማ ወክላችሁ ብትሄዱ ለዚያ ተማሪ እንኳን ያን የተማታ ተማሪ እንዳይታሰር፣ ከትምህርት ቤት እንዳይወጣ ሌላ እርምጃና ሽምግልና ሲሄዱ የነበሩ ኦማ ላይ ነበሩ። ትክክል ስላልነበሩ ማለት ነው። እነዚህ ሰዎች ምንድን ነው ለትምህርት ቤቱ ጠቃሚ ወይስ ለግለሰቡ ጠቃሚ? ያ ተማሪ ይግባ፣ ተመልሶ ይማር። ነገ ደግሞ እሱን ያየ ደግሞ አንዱ መምህር በቦክስ ይመታዋል ወይም በካራ ሊወጋው ይችላል። ያነ ምን ሆነ ስለሚል ያን ነገር እርምጃ ከተወሰደበት ይፈራና ሸቅጠጥ ይላል።
ያው ስህተትና ከወላጆች ነው። እነዚህ በዚያ በዋሉት የሚቀሩት ወይም አስፈቅደው ወጥተው በረባ።